የኡጋንዳው National Resistance Movement ፓርቲ ምክትል ሊቀመንበር አልፔር ሲሞን ፒተር፣ የፓርቲው ብሔራዊ ስራ አስፈጻሚ አባል ሚስ አጋታ ናሉምቧ እንዲሁም የፓርቲው የውጭ ግንኙነት ዳይሬክተር አዊች ፓላር በብልጽግና ፓርቲ ጉባኤ ለመታደም ተገኝተዋል። እንግዶቹ ቦሌ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጄኔራል አምባሳደር ፍስሐ ሻውል አቀባበል አድርገውላቸዋል። የኡጋንዳ National Resistance Movement ፓርቲ ምክትል ሊቀመንበር አልፔር ሲሞን ፒተር ኢትዮጵያና ኡጋንዳ የጠበቀ ወዳጅነት ያላቸው መሆኑን ጠቅሰው በብልጽግና ፓርቲ ጉባኤ ለመታደም መገኘታቸው የዚህ ማሳያ መሆኑን ገልጸዋል።
We are grateful to be home. We call this home.
ኢትዮጵያን እንደ ቤታችን ስለምንቆጥራት ወደ ቤታችን በመምጣታችን ደስ ብሎናል። በብልጽግና ፓርቲ ለተደረገልን ግብዣም ምስጋና እናቀርባለን። ኢትዮጵያና ኡጋንዳ ብዙ እሴቶች የሚጋሩ አገሮች ናቸው። እንደ ፓርቲም የጋራ መርሆችን አጠናክረን አፍሪካን ሰላማዊና የበለጸገች አህጉር ለማድረግ እንሰራለን።
በውጭ ጉዳይ ሚኒስቴር የአፍሪካ ጉዳዮች ዳይሬክተር ጄኔራል አምባሳደር ፍስሐ ሻውል በበኩላቸው የሁለቱ ሀገሮች ግንኙነት ጠንካራ መሆኑን ጠቅሰው በተለይ በቀጠናው ሰላምና መረጋጋትን ለማስፈን በትብብር እየሰሩ መሆኑን ተናግረዋል።
ኢትዮጵያና ዩጋንዳ በመንግስት ለመንግስት ያላቸው ግንኙነት እጅግ የጠበቀ ነው። ለዚህ ደግሞ ማሳያው ፓርቲው ምርጫውን አሸንፎ ስልጣን በተረከበ ጊዜ ፕሬዚደንት ሙሴቬኒ አዲስ አበባ መጥተው ንግግር አድርገው ተቀላቅለውን አብረውን ቆይተው ነው የሄዱት። አሁን ደግሞ ብልጽግና ፓርቲ የመጀመሪያ ጉባኤውን ሲያካሂድ NRM የተባለው የነሱ ፓርቲ ምክትል ሊቀመንበሩ መጥተዋል ከሌሎች delegation ኦቻቸው ጋር፣ ልኡካኖቻቸው ጋር። ስለዚህ በመንግስትም ያለው ያ ነው፣ በፓርቲውም ደረጃ ያለው ይሄ ነው። ኢትዮጵያና ዩጋንዳ ሶማሊያ ውስጥ ሰላም ለማስከበር አብረው የዘመቱ ናቸው። ኢትዮጵያና ዩጋንዳ ደቡብ ሱዳን ውስጥ አብረው ሰላም ለማስከበር የዘመቱ ሀገሮች ናቸው እና በመሪዎች ደረጃም ያለው ግንኙነት እጅግ አመርቂ ነው። ኢትዮጵያ እየቀጠለች ብልጽግናን እውን እያደረገች መሄድ መጀመሯን ማሳያ ነው። ለዚህ ጉባኤ መብቃት ከውጭ እንግዶች መገኘት መስመራችን ትክክለኛ መሆኑን የሚያሳይ ነውና እንደምታው ይሄ ነው።
በፕሬዝዳንት ዩዌሪ ሙሴቬኒ የሚመራው የኡጋንዳ National Resistance Movement የነጻነት እንቅስቃሴ በሚል እንደ አውሮፓውያን አቆጣጠር በ1986 የተመሰረተ ፓርቲ ነው። ኢትዮጵያና ኡጋንዳ ታሪካዊ ግንኙነት ያላቸው ሀገሮች ሲሆኑ በቀዳማዊ አጼ ኃይለሥላሴ ዘመነ መንግስት የተጀመረው የሀገራቱ ይፋዊ ግንኙነት አሁን በተለያዩ ጉዳዮች ተባብሮ ወደ መስራት ከፍ ብሏል። የኢፌዴሪ ጠቅላይ ሚኒስትርና የብልጽግና ፕሬዝዳንት ዶክተር አብይ አህመድ ባሳለፍነው ነሐሴ ወር በኡጋንዳ ጉብኝት ማድረጋቸው ይታወሳል። ዩዌሪ ሙሴቬኒ ጋር የተወያዩ ሲሆን ከሁለትዮሽ እስከ ዓለም አቀፍ ጉዳዮች ያላቸውን ትብብር ለማጠናከር ተስማምተዋል። የኡጋንዳ ፕሬዝዳንት ዩዌሪ ሙሴቬኒ መስከረም 2014 ዓ.ም በጠቅላይ ሚኒስትር አብይ አህመድ በዓለ ሲመት ላይ በመገኘት የእንኳን ደስ አላችሁ መልእክት አስተላልፈው ነበር።